በሕዝብ ተወካዮች ምክር ቤት አዘጋጅነት የተካሄደው የፓርላማ የዜጎች ፎረም በታላቁ የኢትዮጵያ ህዳሴ ግድብ ላይ ትኩረትን በማድረግ የተለያዩ ጥናታዊ ጽሑፎች ቀርበው ውይይት ተካሂዷል። ኢትዮጵያውያን በህብረት የገነቡት ታላቁ የኢትዮጵያ ህዳሴ ግድብ ለትውልዱ ከምህንድስና በላይ መሆኑን የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ገልጸዋል።
የኢትዮጵያ ህዳሴ ግድብ ከምህንድስና ስራ በላይ ነው። ለአፍሪካ ደግሞ የጋራ ቅርስ ነው። ከችግሮቻችን ለመውጣት የሚደረግ የህዝቦች ትግል ጥረትና የአህጉሩን የብልጽግና ተምሳሌትን ይወክላል። ይህ ግድብ የአፍሪካውያን የተፈጥሮ ሀብትን ለህዝቦች ጥቅም ማዋል መቻላችንን የሚያሳይ የተስፋ ብርሃን ነው። ለራሳችን ብቻ ሳይሆን ለመጪው ትውልድ በአንድነት ለዘላቂ ልማትና ለጋራ ብልጽግና ትሩፋት ሆኖ ያገለግላል።
የኢትዮጵያ የውሃ ፖለቲካና የዲፕሎማሲ ፈተናዎች የሚል ጥናታዊ ጽሑፍ ያቀረቡት ዶክተር ያዕቆብ አርሳኖ ታላቁ የኢትዮጵያ ህዳሴ ግድብ ከሚያበረክተው ትሩፋት አንዱ የሆነው የኤሌክትሪክ ኃይል የቀጠናው ሀገራትን በማስተሳሰር የዲፕሎማሲ ተጽዕኖ እንደሚቀንስ ዶክተር ያዕቆብ ገልጸዋል።
ግድቡ የሚያመጣውም ጥቅም በተለይም የኤሌክትሪክ ኃይል ማመንጨት ስለሆነ ይሄ ለሀገሪቱም ተጨማሪ ኤሌክትሪክ ኃይል ለማመንጨት፣ ከዛም በተጨማሪ ከጎረቤት ሀገሮች ጋራ የኃይል ግብይት እና በኃይል የመተሳሰርን እድል ፈጥሯል።
በታላቁ የኢትዮጵያ ህዳሴ ግድብ የመንግስትና የህዝብ ሚና የሚል ጽሑፍ ያቀረቡት አምባሳደር ተውፊቅ አብዱላሂ በበኩላቸው ግድቡ ልዩነቶችን ወደ ጎን በመተው ህዝቡን በአንድነት ያስተሳሰረና የመሪዎች ቅብብል የታየበት መሆኑን ተናግረዋል።
ታላቁ ህዳሴ ግድብ እንግዲህ የብዙ ዘመናት ህልማችንን እውን ያደረገ፣ ሀገራዊ መግባባትና አንድነትን የፈጠረ፣ የህዝባችን የግድቡ ባለቤትነትን ያነሳሳ፣ አይቻልም መንፈስን ነቅሎ በይቻላል የተካ።
ፓን አፍሪካኒዝምና ታላቁ የኢትዮጵያ ህዳሴ ግድብ በሚል ሌላኛው ጽሑፍ ያቀረቡት በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ለፓን አፍሪካኒዝም በርካታ አበርክቶ ያላት ኢትዮጵያ በአግባቡ የማስተዋወቅና ሌሎች አፍሪካውያን ማሳወቅ ይገባልም ነው ያሉት።
ኢትዮጵያ በአፍሪካ ውስጥ ያላትን position፣ በተለይ ከፓን አፍሪካኒዝም አኳያም ያለውን position ይዛ መቀጠል የምትችለው በውስጥ ጠንካራ ስትሆን ነው። ይህንን ውስጣዊ ጥንካሬያችን ለማምጣት አንዱ ይሄ ፕሮጀክት ዋነኛ means አድርገን መጠቀም እንችላለን። ኢትዮጵያ አሁን ለ regional economic integration ያላት ቁርጠኝነት፣ ኢትዮጵያ ለጎረቤት ህዝቦች ያላት አቋም፣ ኢትዮጵያ በአጠቃላይ እሳቤዋ ፓን አፍሪካኒዝም ማዕከል አድርጋ የምትንቀሳቀስ ሀገር መሆኗን ለአፍሪካ ወንድሞቻችን በደንብ መሸጥ አለብን ብዬ አምናለሁ።
በአይነቱ የመጀመሪያ የሆነው የፓርላማ ዜጎች ፎረም በየወሩ ቀጣይነት ባለው መልኩ ርዕሰ ጉዳዮችን በመለየት የሚካሄድ ሲሆን ሀገራዊና ቀጠናዊ ጉዳዮችን በመምረጥ የፖሊሲ ግብዓት የሚሆኑ ሀሳቦችን የሚንሸራሸሩበት የዜጎች መድረክ መሆኑ ተገልጿል።